ከዛ ውጭ የተሰራ ነገር የለም። ልክ ፋብሪካ እንደሰሩ አድርገው ነው ሲበጠረቁ የሚውሉት እኮ። አንድ ህዝብ የሚጠቀሙበት ፋብሪካ ሳይሰሩ ይሰክሳሉ። እንዴ አባይን ገድበናል እንሰራላቸዋለን ብለው ይኸው ወፍ የለም። አባይ ተገድበዋል። ምን እየተጠበቀ ነው? ለምንድን ነው የማይሰራው አባይ? የአባይ ግድብ ለምንድን ነው የማይሰራው? እውነት ወያኔ ብትሆን ይህን ነገር አትሰራውም ነበረ? እስካሁን ኢትዮጵያ መብራት በመብራት ነበረች። ፈጣሪ ምስክሬ። በወያኔ ጊዜ ቢሆን ፈጣሪ ምስክሬ በደንብ ተሰርቶ ይሄኔ አልቆ ኢትዮጵያ ጥሩ ነገር ላይ ትሆናለች። አረ የኢህአዴግና ብልጽግናማ የሰማይና የምድር ልዩነት አለው። ትቀልዳለህ እንዴ? እኔ ወያኔ ነው የምለው። ወያኔ hands down በጣም የተሻለ የሰለጠነ አስተሳሰብ ያለው ማንነት አለ። በጣም ተዋሽቷል። በወያኔ ላይ በደል ተሰርቷል። የዘረኝነቱን ያ ትልቅ mistake ነው። ከዛ ውጪ ግን ወያኔ የተሻለ quality አለው። የአመራር ራሱ quality አለው። በፈጣሪ በጣም የአመራር quality አላቸው በሙሉ እና አይሸወዱ አይሸወዱ። Yeah, በእውነት ተፋፍረን ነው እንጂ የወያኔ ዘመንን በጣም ሰው ይፈልገዋል። በጣም የወያኔ ዘመን ሰላም ነበረች ኢትዮጵያ። ምንም አይነት ችግር አልነበረም። ከነ ችግሯ ትሻል ነበር ኢትዮጵያ። የኢትዮጵያ ውበቷ አልጠፋም ነበረ። እኔም ማላቃቸው ባንዲራ ጅኒ ቆለጥ ኢትዮጵያ ውስጥ አልነበረም። ከኢትዮጵያ ባንዲራ ውጭ አዲስ አበባ ላይ ሆነ ሌላ ቦታ ላይ ሌላ ተሰቅሎ አናይም። ሰው ለብሶት የምናየው ምን ኢትዮጵያዊነትን ነው። ከኢትዮጵያዊነት ውጭ ምንም ነገር አልነበረም። ይሄ quality ው ነው የመለስ quality የመሪነት። እኔ ከጠየቀኝ ከመሪዎች በሙሉ የማደንቀው መለስ ዜናዊ ነው። እኔ ከነ ስህተቱም እንደ መለስ ዜናዊ ማደንቀው የለም። ለመጀመሪያ ጊዜም ለመጨረሻ ጊዜ ኢትዮጵያ ላይ ተቃዋሚ ፓርቲ ቁጭ ብሎ የተነጋገረው በሱ ዘመን ነው። እስር ቤት አላስገባቸውም። መጀመሪያ አብረው ተወያይተው አብይ ያደረገው እስር ቤት ከቶ ነው የተወዳደረው። እስክንድር ነጋን እስር ቤት ከቶ፣ ጀዋር መሐመድን እስር ቤት ከቶ፣ በቀለ ገርባን እስር ቤት ገብቶ፣ አሉ የተባሉትን ፖለቲከኞች እስር ቤት ገብቶ ለብቻው ተወዳደረ። መለስ ዜናዊ ግን በስነ ስርዓት እነ ብርሃኑን እነማን ቅንጅት ተብሎ እያንዳንዱን even አዲስ አበባን ውሰዱ ብሎ ሰጥቷቸው ነበር። ስሩ ብሎ ውሰዱ፣ አዲስ አበባን ውሰዱ፣ ስሩ፣ ሙሉ አዲስ አበባን ለቅንጅት ሰጥቶ ነበር። የጥጋባቸው ጥጋብ ድፍን ኢትዮጵያ ይሰጠን ውረዱ። ብርሃኑን አሁን እንደዚች ጢኒጥዬ ስልጣን ሰጠው ፈነገሏት። አቢቹ ተጫወተበት። አቢቹም በዚህ አድናቂው ነኝ። ብርሃኑ ነጋ ሂድ ፈተና አርም፣ በቃ ትምህርት ሚኒስቴር አንተ ጎበዝ ነው፣ እውቀት አለ፣ አስተማሪም ስለነበር ከአሜሪካን ሀገር ሂድና እየፈረምክ ምናምን ነገር ቁጭ በል ብሎ ወደዛ ወረወረው። በቃ ሌላውን በተነ። ምንም የሚጠቅም ነገር የለም። ስለዚህ ጎበዝ አብይ የሻጥር ፖለቲካ ነው የሰራው። ብልጽግና ወያኔ ኢህአዴግ ግን በስነ ስርዓት ኢትዮጵያውያን በቃ አዲስ አበባ ቅንጅትን በጣም ተቀብሏል ብሎ ወስኖ ለቆ ነበር። በህይወት የማረሰው ለቆ ይኸው ውሰዱ፣ አዲስ አበባ የእናንተ ናት ውሰዱ ብሎ ቃል በቃል ለታሪክ አለ እና በሚገባ የአመራር ብቃት ነበረው መለስ ዜናዊ። የተፈራ የተከበረ ሰው ነበር መለስ ዜናዊ። የተፈራ የተከበረ ነበር። በአስተዳደር ትግራዋይ they're number one, they are number one። በአስተዳደር ትግራዋይ ፉክክር የለ። እኔ ልምራ እኔ ልምራ ብሎ እርስ በራስ አይበጣበጥም። አሁን በኦሮሞ ብትሄድ አሁን ትግራዋይ በሚመራ ሰዓት ማለት ነው፣ እኔ ልምራ እኔ ልምራ ብሎ ከትግራይ ሩዋንዳ ያደረገው ብዙ ሰው ነበረ? ወፍ አልነበረ። አሁን አብይ እየመራ ጃልመሮ ካልመራው እያለ ሩዋንዳ እያደረገው ነው። በአማራም ቢሆን እንደዚህ ነው የሚሆነው። አማራ ቢመራ ፈጣሪ ምስክሬ አማራ ነው የሚነሳበት። ሌላ መጠበቅ የለብህም። ሌላ ነው ሌላ ሌላ ይነሳበት። አማራ አሁን ዘመነ ቢመራ እስክንድር ይነሳበት፣ እስክንድር ቢመራ ዘመነ ይነሳበት። ሌሎችን እነመከተን ሌላዎቹንም ብታመጣ ይነሱባቸዋል። That the way it is። በትግራይ ግን የስልጣን ችግር የለባቸው። For example አሁን ራሱ ዶክተር ደብረጽዮንን ጌታቸው ረዳ ተጨባብጠው በፍቅር ነው ስልጣን የተረካከቡት። በፍቅር አንድነታቸው ያስቀናል። ፖለቲካ ጥግብ አድርጎ የገባው ህዝብ ነው። ጥግብ አድርጎ ፖለቲካ የገባው ህዝብ ነው። የኦሮሞና የአማራ ፖለቲካ ገና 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 ገና፣ ኦሮሞ የ70 ዓመት ፖለቲካ ሰርቷል። ግን more time ኡን spend ያደረገው አንድ የመሆን ላይ የፍቅር ላይ ሳይሆን የጥላቻ ላይ ነው። More time ኡን spend ያደረገው more time ኡን ጥላቻ ላይ ስለሰራ አንድ ለማድረግ ከኢትዮጵያ ለማግባባት ተቸግሯል። ጥላቻ ላይ ነው የሰሩት። ኃይለኛ ስራ የሰሩት የሆነ ሰዎች ጥላቻ፣ ኢትዮጵያን የመጥላት፣ ካርታ ለብቻ ይዞ ያዙ ይልቀቁኝ ማለት። ለዛ ነው በጣም በጣም አስቸጋሪ ሆኖ ሊግባቡም ያልቻሉ ለዛ ነው። አንዳንዱ በጣም ኢትዮጵያን አጥብቆ የሚጠላ ነው። ጥቂት ደግሞ ኢትዮጵያን የሚወድ የኦሮሞ ፖለቲከኛ አለ። በጣም ጥቂት የኦሮሞ ፖለቲከኛ፣ አብዛኛው ኢትዮጵያን አይወድም። ቃል በቃል ነው የምነግራቸው። ኢትዮጵያን አይወድም የኦሮሞ ፖለቲከኛ። ምረጥ በለው፣ እወዳለሁ ካለ ከኦሮሞና ከኢትዮጵያ ምረጥ፣ ኦሮሞን ነው የሚል። ተጋሩ ጎበዞች ናቸው፣ ያስተምራሉ፣ አንድነታቸው ይጠብቃሉ፣ ጎበዞች ናቸው። ስለዚህ መሆን አለበት። አሁን የአማራው ትንሽ የሚከብደው ምንድን ነው? የቲክቶክ ደናቁርት አበላሽቶታል። የአማራውን ውበት የአማራውን ጥራት አበላሽቶታል። ህፃናት ሬሳ እየሰደቡ፣ በህፃናት ፖለቲካ እየሰሩ፣ እርስ በራስ ሚስጥር እያወጡ እየሰጡ ምን እያሉ የቲክቶክ ሰዎች የአማራ አክቲቪስት ተብዬዎች ሙሉ የአማራን ፖለቲካ እጅ እጅ እንዲል አድርገውታል። ወርቅ ህዝብ ነው ህዝቡ። እመቤቴን አማራ አማራ ነው። ግን የቲክቶክ ቆሾ ቆምቦሬ አማራውን በቃ አንተ በህፃን ልጅ ፖለቲካ ለመስራት ሲንደፋደፉ ስታይ ትደነግጣል። ሰብአዊነት ካለ no፣ ይሄ ትክክል የአማራ ባህሪ አይደለም ነው የምትለው። እንደዚህ አይነት ችግር አለባቸው። ፖለቲካ አይችሉም፣ በጭራሽ አይችሉም። ያ አማራዊት ሌላ ዞን ጨምሪ እናቱ። ስለዚህ ፖለቲከኞቹ የአማራዎቹ በብዛትም እርስ በራስ የሚቆሳሰሉ ናቸው። እንዴት አንድ ላይ በፍቅር እንስራ የሚል አታመጣም። እና እሱ ነገር ላይ መስራት ያስፈልጋል። Who's that? He got like 4.2 thousand people. Polkas? I don't even know. No, I don't know you, man. Yeah, እሱን ነገር አስተካክሉ። እርስ በራስ ትቋሰላላችሁ እና ማንም ሌላ መጥቶ አሁን ተጋሩን አያቸዋቸው አለ። በአሁን ሰዓት ምንም አይነት ድራማ አይሰሩ። እንግዲህ ምን ያህል ፖለቲካ ተጋሮች እንደሚችሉ በሎዛ ማየት ትችላላችሁ። ሎዛን ይዋት። አንድ የኦሮሞ ልጅ ሎዛን የሚሰድብ አታመጣም። አንድ አንድ የኦሮሞ ልጅ ሎዛን አይሰድብም። ግን በመንግስት ደረጃ ከሄድክ ቅጥቅጥ አድርጎ ከ16 ጀነራሎች መሪዎች ማለት ነው 13 ኦሮሞ ነበሩ። ምን ላይ ዘመቱት? ትግራይ ላይ ዘመቱት። 13ቱ።
እንዲህ ድቅቅቅ ያደረገው በመንግስት ደረጃ የኦሮሞ መንግስት ነው። ምንን ትግራይን ያደቀቀው ድቅቅቅቅ። ግን ይቺ ምላስ በአማራው ምላስ አልተሰበሰበም። ምላስ ስላልተሰበሰበ ከምንም በላይ ከአማራ ጋር ጸበኛ ናቸው። ምላስ ስላልሰበሰበው የቶቹ አማራ አክቲቪስት ነኝ ብሎ መጣ። እኔ ልደቱ አያሌው በኦሮሞና በትግራይ የሚከበረውን ያህል 5% በአማራ አይከበርም። በፖለቲካ እውቀት ጠይቃቸው ጠይቃቸው። እንደ ልደቱ አያሌው የሚችል ፖለቲካ የለም የለም። እንደ አማራ የሚጠላው ልደቱን የለም። ያ ለምን ከሌሎቹ ጋር በፖለቲካ በ ideology ብቻ የሚነጋገር ብቃት ያለው መጥላት አለብህ። አሁን ለምሳሌ አስታውሳለሁ ወንደሰን መማርን የጠላት ለምን ከኦሮሞ ልጆች ጋር ደብተር እንትና ሀረርጌ የሚባለው አለ፣ ተስፋዬ ሀረርጌው፣ ለምን ከእሱ ጋር ደብተር እሷ ለአማራ እሱ ለኦሮሞ። እንግዲህ አማራ ልጆች ለአማራ ነው የሚሰጡት፣ የኦሮሞ ልጅ ለኦሮሞ ነው የሚሰጠው። ስለ ደብተር ጉዳይ ያንን እንዴት አረግሽ ተብላ ነው መማር ስትሰደብ የነበረችው። Imagine። ስለዚህ የኦሮሞን ሕዝብ የሚል principle ነበራቸው። ራሳቸው ግን game ይጫወታሉ። ወንደሰን ይጫወታል እያልኩ አይደለም፣ ግን የአማራ አክቲቪስት ነን የሚሉትን ካያችኋቸው game ሲጫወቱ የሚውሉት። ስለዚህ አክቲቪስቶቹ የደከመ አመለካከት አላቸው። ይሄ ነው። ስለዚህ መሆን አለበት ብዬ የማስበው ለአማራ ፖለቲካ ምንም አይጠቅምም። ምንም ምንም ወላ ሀንቲ የሚጠቅመው የለም። ችግርም ፈጠረብኝ የምትለው ብልጽግና ከሆነ ብልጽግናን ታገል። ምክንያቱም ብአዴን ብልጽግና ነው። እዛው የራስ ወንድም እየበላ ኦሮሞን ለመጥላት ካሰፈሰፍክ ደካማው አንተ ነህ። በብዛት አማራው የሚቸገረው ለዛ ነው። ብአዴን አጠገብ ያለ ቁጭ ብሎ ብአዴን ጋር ቁጭ ብለ ኦሮሞን ለመጥላት ግን ጆሮን ይሄ የሚጠቅም አይደለም። ትግራዋይን ለመጥላት ራሳችሁ ትግራዋይ አቅፋችሁ የተኛችሁ ራሳችሁ ለዚህ ነው የማይጠቅም እምልህ። ማድረግ ያለብህ ብልጽግና ላይ focus አድርጎ የሚሰራ ቲክቶክ ላይ አላየሁ አንድም የአማራ አክቲቪስት። ይኸው ስንት ወር አለፈው ስለ ብልጽግና የሚያወራ የለም። አሁን የአፄ ቴዎድሮስ ተነሳ ብለው ደግሞ አዲስ አበባ ላይ ሊያወሩ አፄ ቴዎድሮስ ሊታደስ ነው ተባልክ እንዴ? አፄ ሚኒልክን ያደሰ ከአፄ ቴዎድሮስ ጋር የተጣላ ስለ አፄ ቴዎድሮስ ክፉ የሚያወሩ ኦሮሞዎች አልሰማውም እኔ አርና። ስለዚህ አፄ ቴዎድሮስን ምንም ሊያደርጓቸው አይችሉም። ይህን እንኳን አታስቡ። ሚኒሊክ ሊነሳ ነው ብላችሁ ስትለፈልፉ ኖራችሁ ሚኒሊክን ጭራሽ አድዋ ብለው በትልቁ ሰሩልን፣ አፍን አዘጉ። አሁን ደግሞ አጀንዳ ለማስቀየር ነው። ምንን የፌቨንን ይቅርታ የሄቨንን የህፃኗን ያመጡት የቴዎድሮስን አደባባይ አንስተውታል። እሱን cover ለማድረግ ነው። ወየ ሄርምዬ ምን ታመጣለህ? ቢያነሱት ምን ልታመጣ ምን ልታረግ ምን ታመጣለህ? ከፈለጉ ቢያነሱት ምን ልታመጣ? Tell me ምን ታመጣለህ? ምንም አታመጣ። ምን ታመጣለህ? ቢያነሳ ብልጽግና አልተመቸኝም ብሎ አነሳ። Then what? ምን ታመጣለህ? ምንም አታመጣም። እስቲ ንገረኝ፣ ይሄን አመጣለሁ በል። የምትሰሩትን ፖለቲካ እንኳን ለይታችሁ አታውቁም። የሚያሳዝነኝ ለዛ ነው። ስንት የተማረ የአማራ ልጅ እያለ ስንት እውቀት አለው እያለ እነሱን እያሳደዳችሁ እናንተ በነ ሞጣ ሞጣ ጀግና ሞጣ ጀግና ትባባላለህ። የህፃን ልጅ ሬሳን ሙልጭ አድርጎ የሚሰደብ በዘገነነ መልኩ ህፃን ልጅ የሞተባትን ሰው ሙልጭ አድርጎ የሚቀጠቅጥልህ እሱ ጀግናዬ ነው አላስነካውም ትላለህ። እንደዚህ አይነት የወረደ ማንነት ስላላችሁ ነው ብዙ ጊዜ እኔ I don't care ብዙ በአማራ ፖለቲካ በ involve አድርጌ የማላደርገው ለዛ ነው። ለምን ብዙ ሰው ታስቀይማላችሁ? ብዙ ሰው አስቀይማቸዋል። እነ ሰለሞን ቦጋለን የመሰለ ጀግና አጣችኋል። መኩ አሁን እየመጣ ነው፣ ግን መኩንም አሁን ሲመጣ እየገፉት ነው እያየው እኔ መኩን እየነገርኩት ነው። ህይወቱን የሰጠ ወንድም ነው። ክብር አያውቁም። በላይ በቀለ ወያ ያሉት ቅዳሜ ገበያ የምትባል በላይ በቀለ ወያ እኔ እስክንድር ነጋ ፈጣሪ ምስክሬ እንደው ራሱ ዞር ብልጽግና ብትሆን ደስታውን አልችልም። ለነ እመቤቴ ምስክሬ ተሸብልለ ብልጽግና ሆነ ዝም ብትል ደስታዬን አልችልም። እስቲ ዘመነ እንደሚያዋጣና እንደማያወጣ የዛን ያዩታል። በቃ ሽብልል ብለ ሄደ። እንደዚህ በዚህ ደረጃ የሚያንቋሽ ጥለ ብትወጣ እስክንድር ነጋና ብልጽግና ብትሆን ደስታዬን አልችልም። ምክንያቱም እስክንድር ነጋን አማራ ናቸው፣ ለእናንተ እየታገለ ጥለ መውጣት ነው አለብህ። አስወር ጥለ ከብልጽግና ጋር መስራት። እኔ በሆነ አረገው ነበር ግጥም አድርጌ ማን አባቱን ልሰማ እና በጣም በጣም የሚታገልላቸውን የሚገፉ ናቸው። አሁን ቤታዮን የማይለ ሞጣ እንደፈለገ ቤታዮ አማራን አንድ ነገር ብትናገር አለቀላት።